ቆይ አንተ ምን አይነት ፋራ ነህ? ጧት ጧት እዚህ ጋር ጠብቀኝ ስል እውነት ነው እንደ መሰለ።
ስራ የለኝም፣ ምን አለበት?
አሃ ወይ ደሞዝ ልጀምርልህና ለምን ስራ አይሆንክም?
ከቻልሽ አይከፋኝም። እንደውም በጣም ደስ ይለኛል። ቆይ ግን እስክላመድ ሸኘኝ አላልሽኝም እንዴ?
ወይኔ ፍቅር ግን እንደ ስመ ፍቅር ልትሆንብኝ ነው።
ወደድሽ?
በወድ ችግር አለ?
ደግሞ ምን የት አካሄድ ነው የምትሄጂው?
አሁን መልስልኝ።
እሺ መጀመሪያ ፊትሽን አዙረሽ ሂጂ።
አውቀነዋል አለመመለስ። ንገረኛ።
እሺ ምንድን ነው ጥያቄው?
ብወድ ችግር አለው ወይ?
ምንም ችግር የለው። ብቻ ክፈለኝ አትበይኝ እንጂ እስከ ጥግ ድረስ ልትወጂኝ ትችያለሽ። ቆይ ዛሬ ትምህርት ቤት የሚሄድ ሀሳብ የለሽም እንዴ?
ፍቅር ፈጣጣንሽ እንዳትለኝ። ከዚህ በፊት ከማንም ጋር እንደዚህ የመሆን ልምዶ የለኝም። ግን አሁን በጣም ያስጠላል። ሳልጃጀል አልቀርም።
በአማርኛ ንገሪኝ።
ቆይ እሺ፣ ለምን እንደዚህ ፈጥነን ተግባባን? ደግሞ አንተ ራስህ ነህ ቀድመህ ያወቅኸኝ።
መናገር የምትፈልጊው ለምን በግልጽ አትናገሪም? ለምን ዙሪያ ጥምጥም ትሄጃለሽ?
ከአንተ ፍቅር ይዞኛል። አንተም ጋር ተመሳሳይ ስሜት ያለ እየመሰለኝ እንደ ወንድ እንድትቀድም እድሉን ብሰጥ አልተረዳኸኝም። ግን የምር ፈጣጣ አይደለሁም። በጣም ወድጄሃለሁ። ከፈለክ ናቀኝ፣ ከፈለክም ልደብርህ፣ ግን ከአንተ ቅልጥ ያለ ፍቅር ይዞኛል። ደበረ?
በጣም። እኔ ሴት ልጅ እንደዚህ ስትሆን ደስ አይለኝም። ስትጠየቅ ነው የሚያምርባት። ቆይ ግን አስበሽዋል? አንቺ የፍቅር ጥያቄ ጠይቀሽ እኔ ከተስማምቼ ከአንቺ ጋር ስሆን ሀኒ የምር በጣም የምትገርም ሴት ነሽ። አይደለሁም እኔ ማንም ያንስብሻል እንጂ አይበዛብሽ። ደግሞ ከአንቺ የበለጠ የፍቅር ስሜቱ እኔ ጋርም አለ። ምናልባት አልመጥንሽ ይሆናል ብዬ ነው እንጂ የዘገየሁት ያን ያክል ፋራ ሰውም አይደለሁም። ምንም የፍቅር ጥያቄው ከአንቺ ቢመጣ ራሱ ከአንቺ በፊት በፍቅር የወደኩት ደግሞ እኔ ነኝ። የኔ ፍቅር።
እና አልደብርኩም? ፈጣጣ አይደለሁ? የፈለገ ስሜቱ ከባድ ቢሆን እንደምንም ታግሼ መቆየት ነበረብኝ። በራስ መተማመን አለኝ ብዬ መናገር አልነበረብኝም ነበር። ፈጣጣነቴን ያስናቀኝ። አንተም ለዛ ነው እንደ ቀልድ እንለያይ ስትል ምንም ያልከበደ።
እሰይ፣ የኔ ትንሿ እህት ከድብርቷ እየወጣች ነው። ነይ ቁርሳችንን ቀማምስና ከፈለግሽ ትምህርት ቤት አደርስሻለሁ።
ራሴ እሄዳለሁ። ምን ሆናለሁ?
እሺ በቃ ከፈለግሽ ከትምህርት ቤት ስትወጪ እኔም ከስራ በጊዜ ወጣና ፊልም ማየት እንችላለን። ከፈለግሽም ደግሞ ውጭ ራት መብላት እንችላለን።
እባክሽ የተንከባከብሽኝ የመሰለሽ የባሰ ሆድ እያስባሽኝ ነው። እኔ ፈለግኩ አልፈለግኩ ምንም የሚለወጥ አዲስ ነገር የለም። በቃ ተማሪ ነኝ። የትኛውም ድብርት ውስጥ ቢሆን ትምህርቴን የግድ መቀጠል አለብኝ።
እሺ፣ በጣም ይቅርታ። በቃ ነይ፣ ቁርሳችንን እንቀማምስና ሳይረፍድ እንሂድ። ነይ።
እሺ።
ኦ፣ እዚህ ቤት እሰራለሁ ብለህ እንኳን እንዳታስብ።
በጣም ጥሩ ድምፅ ነው ያለኝ። ከፈለክ እንደ ማሟሟቂያ ልትሄድ ትችላለህ።
ወንድሜ፣ ይሄ የሙከራ ትምህርት ቤት እኮ አይደለም። በዛ ላይ አንዲት ወጣት ጥሩ ድምፅ አላት ተብለን ቀጥረን ደንበኞቻችንን አስቀየመችብን። የት እንደለመደችው አላውቅም። መቀመጫዋን እየወዘወዘች customer ኦቻችንን አሸማቀቀች እኮ። በዛ ላይ አንጋፋ ድምፃውያኖችም ቢሆኑ ከህፃናት ጋር መጫወትን አይወዱም።
እሺ በቃ ድንገት ሀሳባችሁን ለውጣችሁ ከፈለጋችሁ ስልኬን ማስቀመጥ እችላለሁ።
እሱ ይቻላል።
ድምፅ ጥሩ ነበር። ነገር ግን እኛ ራሱ ቤቱን ለመዝጋት ሀሳብ ላይ ነን። ምንም ልንረዳህ አንችልም። ገበያ እንደ ድሮ አይደለም። ወይም ደግሞ ምናልባት ሀሳብ ከቀየርና ሰው ከፈለግን ስልክን አስቀምጥና እንደውልሃለን።
ማሪኝ ብዬሻለው፣ ሞትብሻለው፣ ማሪኝ ብዬሻለው፣ እጎዳብሻለው። ሰው ሆኖ ስህተትን የማይሰራ የለም።
ኧረ በቃ በቃ። ምንድን ነው ማላዘን? ምንድን ነው እየዘፈንክ ነው? ምንድን ነው ይሄ?
ምን ነው አልወደድኩም እንዴ?
እንዴ ቆይ ከማላዘን ውጭ ሌላ ዘፈን የለህም እንዴ? ምንድን ነው? እዚህ እኮ ያለ እኮ customer እኮ ነው። ስንት customer እኮ ነው የምናጣው በአንተ። ምንድን ነው አሁን ምን እየሆንክ ነው ያለው?
የፍቅር ወይም የፌሽታ ዘፈን ላይም በጣም ጎበዝ ነኝ። ከፈለክ እሱንም ልትሄድ ትችላለህ።
እንዴ ኧረ እባክህ በህግ አምላክ እንዴ አልፈጠረብን። ከየት አምጥተህ ይሄ ፊት ነው አሁን ለፌሽታ? እንዴ ቀልድ ነው ያዝከው እንዴ? ስራ እኮ ነው ያዝነው እኛ።
ቆይ ፊቴን ነው ወይስ ዘፈኑን ነው የምትፈልገው?
ኧረ በለው ከፍትፍቱ ፊቱ ሲባል አልሰማህም እንዴ? መጀመሪያ customer ይኸውልህ ፊትህን ነው ማየት ያለበት። ከዛ ሙዚቃውን ማንም መዝፈን እኮ ይችላል። መጀመሪያ ፊትህን ነው እንዴ። እንዲህ ቁዝም አድርገህ ምን አይነት ፊት ነው የምታመጣው?
እሺ ለፊቴ ምንም ችግር የለውም። በደንብ መሳቅ እችላለሁ።
ያልፈጠረብን እዚህ ጋር ልሳቅ መቼ ልስቅ ነው? እኔ ብቻ ቁጭ ብዬ ያልሳቅ መቼ ልስቅ ነው?
እሺ በቃ ያለ ክፍያ የተወሰነ ቀን ያየኝ። እንዳሰብኩ ከሆነ ምንም ችግር የለውም ይቀራል። ትንሽ ጊዜ ብቻ፣ ትንሽ ጊዜ ብቻ ይኝ።
ይኸውልህ ትሰማኛለህ? ይሄ የገበያ ስራ ነው። ገባህ አይደለ? ይሄ ትንሽ ጊዜ ልሞክር የምትልበት ይሄ ባላገሩ አይዶል አይደለም። እሺ ሂድና እዛ ሞክር የምትሞክር ከሆነ። ስለዚህ አታስፈልገንም።
እሺ ምን ላድርግ? ምን ልፍጠር? ከሀገር ብሰደድ ላንቺ ይቀልሻል? ሁሉ ነገር እኮ ከአቅሜ በላይ ሆነብኝ። እናቴ እኔን አሳድጋኛለች። ቢያንስ ሸክም ከመሆን ላሳርፋት ይገባል። በጣም ግራ ገባኝ፣ ግራ ገባኝ እኮ ሀኒ። እሺ እንዴት ነው ይሄ ስሜቴ ሊገባሽና ላስረዳሽ የምችለው?
አቤት።
ፍቅር።
አቤት።
እስኪ ገምት፣ ማን ልሆን እችላለሁ?
አላወቅሽም።
እንዴ ይህንን ድምፅ አታስታውሰው?
ምናልባት ስራ ላይ ሆኖ ይሆናል። ውዬ የኔ ጌታ እረፍት እኮ አጣ።
አላስታወስኩትም። ለምን ስምሽን አትናገሪም?
እውነት ፍቅር፣ በጣም እያስቀየምከኝ ነው።
አንቺ ወደ ጉዳይሽ አትገቢም እንዴ? ጉዳይሽን የማትናገሪ ከሆነ ስልኩን ዝጊው።
ኦ خلاص خلاص። እንዴ ቃል ነኝ። ምንድን ነው ስራው ነው እንደዚህ ቁጡ ያደረገ?
ቃል ማነሽ? አላወቅኩሽም።
አላወቅኩሽም። ቃል ነኛ። ቃል ታምራት፣ የአረብ ሀገሯ።
እንዴ ቃልዬ፣ መቼ መተሽ ነው?
እኔማ እኮ ሻንጣዬን ወርውሬ ናፍቆቴን ለመወጣት ብመጣ ሰውየው የለህም። ማሚ እኮ ስራ እንደጀመርክ ነገረችኝ።
አዎ ስራ ላይ ነኝ። ደህና ነሽ?
እኔ በጣም ደህና ነኝ። አንተ እንዴት ነህ ፍቅር? በጣም እኮ ነው የናፈከኝ። ቤት ማሚ ጋር ቡና እያፈላችልኝ ነው። ትመጣለህ አይደል?
አይ አይመስለኝም። በጣም ብዙ ስራ አለብኝ። ትቆያለሽ አይደል?
አረ ገና ስራ ከመጀመሩ ስልክ አበዛ ብለው እንዳይቆጡት እስኪ ዝጊለት።
በቃ ፍቅርዬ፣ ስትችል ነገ ከነገ ወዲያ ብቅ በልና እንገናኛለን። እሺ እሺ ሀቢቢ።
እሺ።
የደጋ መጣሁ አንጀት ከሌለው፣ አንጀት ከሌለው አትወደኝ እንደው ልቤን ተው ልበለው፣ ልቤን ተው ልበለው። ጠይም ዘለግ ያለ የሰፋ ደረቱ፣ የሰፋ ደረቱ ፍቅር አላቂ ነው ባረገኝ እቱ፣ ባረገኝ እቱ።
ወይ ፍቅር! እና ልጄን ወደሽ ስትሰቃይ ነበራ።
ማሚ እውነት አልፏል ብዬ ነው የነገርኩሽ። ደግሞ እንዳትነግሪው። እዛ አረብ ሀገር ሄጄ ፊቱን ከማየት ተገላገልኩ እንጂ ማሚ፣ ያንቺ ልጅ እኮ ፋራ ነው ፋራ።
አረ እንኳን ነገርሽኝ። ለመሆኑ እሱ ያውቅ ነበር?
እሱ አይደል እንዴ ችግሩ? ያውቃል እኮ ግን ምን ዋጋ አለው? እንደ እህቱ ነበር የሚያየኝ። ጭራሽ ስነግረው ምን እንዳለኝ ታውቂያለሽ ማሚ? ባለጌ በይ ሰው እንዳይሰማሽ። ወይ ፍቅር!
ልጄ እኮ ጨዋ ነው፣ እንደ ሌላ ወንድ አይደለም። ሌላ ወንድማ ቢሆን ኖሮ እንደው ለስሜቱ ተጫውቶብሽ ዲቃላሽን አሳቅፎሽ ነበር። እንኳን አረብ ሀገር ልትሄጂ ከዚህ ከሰፈር አትሄጂም ነበር። በእውነት አትቀየሚ፣ አንቺን መጉዳት ስላልፈለገ ነው።
ወይ ማሚ፣ በቃ ያንቺ ፍቅር ዘንድሮም የተለየ ነው አይደል?
እውነቴን ነው። ወንድ ልጅ ባይወድሽም ለስሜቱ ስል እወድሻለሁ ብሎ ይጫወትብሽ ነበር። ደግሞ አትቀየሚው። እሱ እኮ አንቺን እንዳይከፋሽ አንቺን ላለማስከፋት ብሎ ነው። እኔ ግን ቃልዬ እሱም ሀሳቡን ቀይሮ ከአንቺ ጋር ቢሆን ደስ ይለኛል። ምክንያቱም የሚያውቃት ሴት ብትሆን ይሻለዋል። አይሻልም?
አይ ማሚ፣ እሱ እስካሁን ብቻውን ይሆናል ብለሽ ነው? ምናልባት እኮ አጠገቡ ሴት ትኖራለች እንጂ ቢሆንልኝም አልጠላም ነበር።
በደጋ መጣሁ አንጀት በሌለው፣ አንጀት በሌለው አትወደኝ እንደሆን ልቤ ተው ልበለው፣ ልቤ ተው ልበለው፣ ከሰማዩ በላይ ያለው ሰማይ ያለው ሰማይ ጠይም ዘለግ ያለ አላየህም ወይ አላየህም ወይ? ጠይም ዘለግ ያለ የሰፋ ደረቱ የሰፋ ደረቱ ፍቅር እንደው ያልቃል ባረገኝ እህቱ ባረገኝ እህቱ።
የቃል መምጣት እኮ አሪፍ ነገር ነው። እንደውም መልካም አጋጣሚ።
ምኑ ነው አሪፍ?
በቃ በሆነ ነገር ታግዛለች። መቼም የሆነ ነገር ሳትጭን አትመጣም። እዛ ላይ ድሮ ትወድ ነበር፣ በአንተ አትጨክን።
አንተ ደግሞ አንዴ ማሰቢያ ከደነዘዘ ቶሎ አይነቅም።
ምን እንደሞላለት ሰው ታካብዳለህ። ቢያንስ አበድሬን ብትላት ትሰጣለች።
እኔ ብድር ሳይሆን ስራ ነው የምፈልገው። ድምፅ አለኝ፣ ግን ደግሞ ማንም አይፈልገኝ። ሌላ ችሎታ ወይም ሙያ ደግሞ የለኝም። ሸክም መስራት እኮ ነው የቀረኝ ሳሚ።
Brother፣ የተገኘውን አጋጣሚ ካልተጠቀምክ ህይወት እንደሰለሜ ዞራ ነው የምትገርፍ። ምናልባት እግዜር ቃልን ልኮልህ ቢሆንስ?
በጣም ጎበዝ ጎበዝ።
እኔ እኮ አማራጭ እንዳለው ስትንቀባረር ነው የሚገርመኝ። በዚህ በኩል ብር መስራት ትፈልጋለህ፣ በዛ በኩል ደግሞ እኔ ናፈቀችኝ ትላለህ።
እና ገንዘብ የሚሰራው ከሴት በመቀበል ነው? አዎ ገንዘብ ያስፈልገኛል፣ በጣም ያስፈልገኛል። ግን ደግሞ በጭራሽ ከቃል ይቀበላል ብለህ እንዳታስብ።
እኔ ለራስህ ብዬ በዛ ላይ ልጅቷ እየተጎዳች እንደሆነ አትርሳ።
ስንፈጠርም ሆነ ስናድግ ብዙ አማራጭ አልተሰጠንም። ተማር ልጄ በሚል ሙዚቃ ያደገ generation ተምሮ ቀበሌ ከመቀጠር የዘለለ ሌላ ተስፋ የለውም። ይኸውም ጎበዝ። እሺ ቆይ እኛ ትምህርት የማይገባንስ? በደሞዝ ከመቀጠር የሚበልጥ ለተፈጠርክለት ዓላማ መኖርን አላስተማሩም። በቃ እኛ ደግሞ ትምህርት አይገባንም። ህይወት ደግሞ ለእኛ ሌላ ተስፋ የላትም።
ኧረ ቀዝቀዝ በል ፍቅር።
እዚህ ሀገር ላይ እኮ አንድ ትልቅ ሀሳብ ካለው ወጣት ይልቅ ምንም የማያውቀውን ፖለቲካ የሚያቦካ አዋቂ የሚመስልባት ምድር።
ወይ በቃ በሊቢያን ቁስቁሶ እንጂ እኔ ራሴ የቤት ኪራይ በመጣ ቁጥር ኢትዮጵያ መኖሬ እየመረረኝ ነው።
በእናትህ ሳሚ ዝም በል። ደህና ሀሳብ እስኪመጣል ድረስ ዝም በል።
ትምህርት ቤት ስሄድ የምንገናኝበት ቦታ ቆሜ ጠበቅኩ። ያልመጣሁ የምር ስለጠላኸኝ ነው? ናፍቀኸኛል በጣም። እስኪ ንገረኝ፣ እንዴት ነው የቻልክበት?
እንዴት ነው ያስቻለ?
ምንድን ነው?
ሀኒ text እየላከች ነው።
ለምን ስልኬን ከፈትከው?
ስራ ቅጠረኝ እያልኩ እንዴት ስልክ ልዝጋ? ቢፈልጉኝ እንኳን በምን ይደውላሉ?
ምን አይነት ጣጣ ነው ድህነት! በእናታችሁ። እሺ የት ሄደን ነው?
እህቴ ሀኒ፣
ምንም አልቻልኩም። በጣም እኔ ናፈቀኝ። በጣም ነው የምወደው እኮ።
በእናትሽ ጠንከር ለማለት ሞክሪ። ደግሞ ጠንካራ ልጅ ነሽ አይደለም? ይህንን ሌላም ነገር ታልፊ የለ።
ይሄ በጣም ከባድ ነው እህቴ። ይሄ በጣም ከባድ ነው። ናፍቆኛል።
አውቃለሁ፣ ያለሽን በዚህ ቤት ይገባኛል። ግን ምን ማድረግ ይቻላል? ደግሞ እንደዚህ ልትሆኝለት አይገባውም።
ስልኩን ከፍቶታል፣ ግን አያነሳም፣ text ም አይመልስም።
እሺ፣ እስክመለስ ድረስ ተነስተሽ ጠብቂ። ይሄ ነው ፍቅር የሚባለው ሰውዬ ቤት?